ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች፣ የስኬት መንገድን ዛሬ ደግሞ እናያለን። ቀጥሎ የምንመለከታቸው ሶስት ነጥቦች በሕይወታችን ላይ ያለ ጥርጥር ታምራዊ ሊባል የሚችል ለውጥ ማምጣት የሚያስችሉ ዘዴዎች ናቸው ይለናል። የስኬት መንገድ ዩቲዩብን subscribe፣ like ስለምታደርጉ አመሰግናለሁ። የምንመኘውን ወይም የምንፈልገውን አይነት ሰው ለመሆን፣ የምንፈልገውን ማናቸውን የህይወት ግብ ለማሳካት፣ በህይወታችን በጥብቅ ልናገኛቸው የምንሻቸውን ማናቸውንም ነገሮች በእጃችን ውስጥ ለማስገባት ሶስቱም በጣም ቀላል፣ ግልጽና የተረጋገጠ የስኬት መንገዶች ተግባራዊ እናድርጋቸው። እንደሆነ ማለም፣ በምናብ ማየት። በመሰረቱ ሀሳቦቻችን በሙሉ በተንቀሳቃሽ አእምሯዊ ስዕሎች ልንመስላቸው እንችላለን። በምናባችን ቀርጸን በአይነ ህሊናችን በደንብ ልናያቸው የምንችላቸው ተንቀሳቃሽ ምስሎች። በመሆኑም ዕለት በዕለት አንድ ነገር ደጋግመን ስናስበው የምናስበው ነገር ቁርጥራጭ ምስል ከዚያም አልፎ ተገጣጥሞ ምናባዊ ፊልም ሆኖ በአእምሯችን ይታየናል። በእርግጥ ነው የምንተውነው ገጸ ባህሪ ድርሻ ስኬት ወይም ውድቀትን የሚወክል ሊሆን ይችላል። አሊያም ደግሞ በስኬትና በውድቀት መካከል ያለውን ለክፉ የማይሰጥ የሚባል አይነት ገጸ ባህሪ ወክለን ልንጫወት እንችላለን። ከሶስቱ የሚበጀው መምረጥ የእኛ ድርሻ ነው። እናም በዚህ መሰረት በአእምሯችን ውስጥ በተሰራው ምናባዊ ፊልም ላይ ወክለን የተጫወትነውን አይነት ገጸ ባህሪ በውኑ ዓለም ራስን መልሰን በተግባር እናጫውተዋለን። በሌላ አባባል በአእምሯችን ውስጥ ስንተውነው የነበረው ገጸ ባህሪ የገሃዱ ዓለም እኛነታችን ሆኖ እናገኘዋለን ማለት ነው። ምክንያቱም ንቁ ያልሆነው አእምሯችን እንዲህ መተወን ነው ደስ የሚለኝ ባለው መሰረት የገሃዱ ዓለም ዕጣ ፈንታችን የሚወስኑ ሁኔታዎች ያመቻችልናል። የአእምሯችን ምናባዊ ፊልም ከንቁ አእምሯችን ንቁ ወዳልሆነው አእምሯችን የሚተላለፍ መመሪያ ነው። ለአንድ ነገር ስትሰጥ የሚኖር ስሜት ተራ አይደለም። ስራህን ከልብህ ወደህና አፍቅረህ ነው የምትሰራው። ሙሉ አትኩረትህ በስራ ላይ ነው የሚሆነው። እረፍትና ደስታ ሁሉ ስራ መስራት ይሆናል። አሁን ለምሳሌ ሊፍት ስንሰራ 9 ዓመት ሙሉ ሊፍቱን ለጥቅም ከማዋላችን በፊት ምርምር ስናደርግ ነበረ። በእነዚህ 9 ዓመታት ጊዜ ውስጥ ሁሉም ይል የነበረው አይሳካም፣ አርፋችሁ ብትቀመጡ ይሻላል ነበር። ምርምሩን የሚያካሂዱ ሁለት ተስፋ ቆርጠውና በተለያዩ ምክንያት ከስራ ሁሉ ለቀዋል። ያን ጊዜ ግን የመጨረሻው ግብ የነበረው እኔ ውስጥ ነበረ። ብዙ ጊዜ ባለራዕዩ ነው የሚመጣውን ውጤት የሚያውቀው። ባለሙያዎቹና ተመራማሪዎች ራሳቸውን ለዛ ዓላማ ድጋፍ ሰጪ ነው የሚሆኑት። እናም በወቅቱ አይሳካም ሲባል እኔ ግን የማልመው ውጤቱ እንደሚመጣ እርግጠኛ ነበሩ። ከ9 ዓመት በኋላ ታልመው የነበረው ሲሳካ ደግሞ ወደ ሌላ ህልም ትሸጋገራለህ። አቶ ዳንኤል መብራቱ፣ ዳን ቴክኖ ክራፍት። ንቁ ያልሆነው የአእምሯችን ክፍል ደግሞ cybernetic ማለትም ግብ ተኮር ነው። እንዲያደርሰን ወደምንፈልግበት ግብ የሚተኩስ፣ ልክ እንደ ሚሳይል በታለመለት ግብ በታቀደለት ፕሮግራም መሰረት ወደዛው እንድንወነጨፍ የሚያደርግ። ይህ የአእምሯችን ክፍል ማመን እስኪቸግረን ድረስ የድንቃ ድንቅና ታምራታዊ ችሎታዎች ባለቤት ነው። ከእነዚህ ችሎታዎች አንዱ ደግሞ ምናባዊ አእምሯዊ ፊልሞችን ወደ ህይወት እውነታነት መቀየር ነው። በሌላ አባባል ሀሳቦቻችን እውን እንዲሆኑ ወይም እኛ ሀሳባችን እንድንሆን የማድረግ ታምራዊ ችሎታን ታድለዋል። ይህ ደግሞ ሳይንስ በገቢር ፈትኖ ያረጋገጠው ሀቅ ነው። ታላቁ መጽሐፍም ሰው በልቡ እንደሚያስበው እንዲህ ነው ሲል እውነታውን ይበልጥ ያጠናክረዋል። ነገሮች ሁልጊዜ በጥሩ መልክ ካየናቸው ጥሩ የማይሆንበት ምንም ምክንያት የለም። እኔ በዚህ በጣም አምናለሁ። በህይወቴ ውስጥ ይሆናል ብዬ እንደሚሳኩ ያመንኳቸው ብዙ ነገሮች በትክክል ሆነዋል። ከእህቴ ጋር እንኳ ቁጭ ብለን ስንነጋገር ይሄ ነገር እንዲህ ይሆናል ብዬ ካልኩ በተግባርም ብዙ ጊዜ ይሆናል። እንዲያውም እህቴ አንቺ ትጠነቁያለሽ እንዴ ትለኛለች። ጠንቆዬ ወይም ራዕይ ታይቶኝ አይደለም። ይህ ነገር ውጥን በትክክል ከማድመጥና ውስጥን በትክክል ከማድመጥና ጥሩ ነገርን አምኖ ከመጠበቅ ነው የሚመጣው። ይሁን እንጂ ይህን ሀሳቤን ብዙ ጓደኞቼ አይረዱትም። እኔ ግን ውስጥ ልብን ማድመጥ ከቻል፣ በተለይ በእኛ ሃይማኖት ልብ የአላህ መቀመጫ ነው ስለሚባል ትክክለኛው መንገድ ማወቅ ይቻላል። የሚስ ወርልድ ኢትዮጵያዊ Queen of Africa ሀያት አህመድ ተናገረችው። በምድራችን ላይ ከጥንት ጀምሮ የተከሰቱ ሃይማኖቶች ሁሉ ይህንኑ ሀቅ ሲያስተምሩ ኖረዋል። የፍልስፍናም ጥልቅና የመጨረሻ ድምዳሜ ይህንኑ ሀቅ ይበልጥ የሚያጠናክርና የሚያጎላ ሆኖ እናገኘዋለን። ሳይኮሎጂው፣ ሳይካትሪው፣ በአጠቃላይ የስነ ባህሪ ጥናትና ሳይንስ ይህንኑ ሀቅ በአጽንኦት ይቀበሉታል። ሰው በልቡ እንደሚያስበው እንዲሁ ነው ወይም ሰው በልቡ እንደሚያስበው እንዲህ ይሆናል የሚለውን የሰው ልጅ የሚያስበው መሆን እንደሚችል አምናለሁ። ማመንም ብቻ ሳይሆን በሕይወቱ በተለያየ ጊዜያት ላሳካቸው፣ ልክ ለከወናቸው የምፈልጋቸው ነገሮች አስቤ አድርጌያቸዋለሁ። ሁሉም አንድ ነገር ወጥኖ ከግብ ለማድረስ መጀመሪያ የመጨረሻ ውጤቱን ነው የማልመው። የቅርብ ጊዜ ስለሆነ ለምሳሌ ያህል ሰማያዊ ፈረስ ፊልምን ባነሳ ቀድሞውኑ ገና ስጀምረው በፊት ይሄ ስሜት እንደሚመጣ፣ አሁን ያለው አይነት ውጤት እንደሚገኝ አውቅ ነበረ። ሰራዊት ፍቅሬ። ነገ ልንሆን የምንፈልገውን እኛነታችን እንደሆን አድርገን ማለም ወይም በምናብ መቅረጽ ሳይኮሎጂስቶች መሆን የምንሻው የእኛነታችን አምሳል ideal self በአእምሮ ውስጥ እጅግ ደማቅና ብሩህ አድርጎ ስሎ ያለማቋረጥ በአይነ ህሊና ማየት መቻል ነው ይሉታል። ለምሳሌ የመወፈር ፍላጎት ካለን መወፈር አለብኝ ብለን እናስባለን። ነገር ግን ማሰባችን ብቻውን በቂ አይደለም። ስለዚህ የመጨረሻው ግባችን የሆነውን ወፍራሙን እኛን ልናልመው ይገባል። 10 ኪሎ ብንጨምር ብለን ስናስብ እንደሆነ እንደጨመር አድርገን እናልመዋለን። እናም 10 ኪሎ የጨመርነው የወፍራሙን የሚንጎማለለውን የእኛነታችን አምሳል በአእምሯችን ውስጥ በድምቀት በመሳል ያለማቋረጥ እናልመዋለን ማለት ነው። ይህ አምሳላችን ideal self በአእምሯችን ውስጥ ተንቀሳቃሽ ምስል ሆኖ ሲበላ፣ ሲጠጣ፣ ሲራመድ፣ በአጠቃላይ ሁሉንም እንቅስቃሴዎች ሲያከናውን እንደ ፊልም ወለል ብሎ ሊታየን ግድ ነው። በተቻለ መጠን እያንዳንዱ እንቅስቃሴ ሁሉ ልክ እንደ አሁን እንደሆነ ሊሰማን ይገባል። ነገ ልንሆን የምንሻውን እኛነታችን በምናባችን ልናኖረው የግዴታ አስፈላጊ ይሆናል። ይህን በጥብቅና በተከታታይ ያለማቋረጥ ማድረግ ከቻልን ከእኛነታችን ጋር በጥብቅ ይዋሃድና የዕለት ተዕለት እንቅስቃሴዎችን አንድ አካል ይሆናል። እናም ከቀን ወደ ቀን፣ ከሳምንት ወደ ሳምንት፣ ከወር ወደ ወር ባለው የጊዜ ሂደት መሆን የሻትነውን እኛነታችን በይፋ እውን ይሆናል። ማለማችን ታምር ይፈጥራል። ትንሽ ልጅ እያለሁ ጀምሮ የሚስ ወርልድን ዓመታዊ ውድድር ሁልጊዜ እከታተል ነበር። በልጅነቴም ፎቶ አነሳሴ፣ አረማመዴና ሁኔታዬ እንደ ሞዴል ነበር። በእርግጥም ሞዴል መሆን ፍላጎቴ ስለነበር ነው ያለማቋረጥ የሚስ ወርልድን ዓመታዊ ውድድር በቻናል እመለከት የነበረው። ሁሌም እዛ መድረክ ላይ ራሴን ማግኘት እመኘው ነበረ። እናም ስድስተኛ ክፍል ተማሪ እያለሁ አንድ ቀን በህልሜ ሚስ ወርልድ ላይ crown ሲደረግልኝ አለምኩ። ይሄ ነገር ለራሴም ስለሚገርመኝ ለማንም አላወራሁትም። ከዛ በኋላ ሚስ ወርልድ መድረክ ላይ ለመድረስ ምን ማድረግ እንዳለብኝ አስብ ጀመር። በወቅቱ ግን ማድረግ የቻልኩት ነገር አልነበረም። በዛን ጊዜ ደግሞ ስለ ሚስ ወርልድ ይቅርና ስለ ቁንጅና ውድድር እንኳ ብዙ የሚወራበት ሁኔታ አልነበረም። ስለዚህ ሌላው ቢቀር እንኳን የሚስ ወርልድ አዘጋጆች ጋር ተጻጽፌ ሚስ ኢትዮጵያን እዚህ በማወዳደር ለሚስ ወርልድ ተሳታፊ መሆን መላክ አለብኝ ብዬ አሰብኩ። እድሉን እኔ ላገኘው ካልቻልኩ ለሌላ ሰው በማመቻቸት ቢያንስ ለሀገሬ አንድ ጠቃሚ ስራ መስራት እንዳለብኝ ብዬ ተነሳሁ። ይሁንና መድረኩን እኔ ራሴ ማግኘት ፍላጎቴ ስለነበር እኔ አዘጋጅ ከሆንኩኝ ተወዳዳሪ የመሆን እድሉን እንደማላገኝ አሰብኩና እርግፍ አድርጌ ተውኩት። ምክንያቱም የመጀመሪያውን መድረክ እኔ መያዝ እፈልግ ነበርና። ከብዙ ጊዜ በኋላ ሚስ ኢትዮጵያ መዘጋጀቱን ሰማሁ። ቤተሰቦቼም እንድሳተፍ ገፋፉኝ። የዝግጅቱን እውነተኛነት ካረጋገጥኩ በኋላ በውድድሩ ለመሳተፍ ተመዘገብኩ። ከ400 ተመዝጋቢዎች ለ final ውድድር 25 ሴቶች ተመርጣችኋል ሲባል ለራሴ ከተመረጥነው መካከል ለሚስ ወርልድ ኦልፍ የምትሄደው አንዷ ብቸኛ ናት። ስለዚህ ሚስ ወርልድ ላይ መሳተፉን ለረጅም ጊዜ ስለተመኘሁት በሚስ ኢትዮጵያ ውድድር ላይ አንደኛ የማልወጣ ከሆነ መሳተፉ የለብኝም ስል ወስኜ ለእናቴ ዛሬ ሄጄ ከተመረጥነው 25 ተወዳዳሪዎች በእኔ ጭንቅላት፣ በመልክ፣ በቁመናና በአስተሳሰብ በሁሉም ነገር ከኔ ትበልጣለች ብዬ እኔ ማረጋገጥላት ሴት ካገኘሁኝ ውድድሩን አቁማለሁ ብያት ለመጀመሪያ ጊዜ ለመጨረሻ ውድድር የቀረብነው 25ታችን ለማየት ሄድኩም። ስመለስ እናቴ እንዴት ሆነች ስትለኝ አይዞሽ ገብቻለሁ አልኳት። ከዛ በኋላ በጣም እርግጠኛ ነበርኩ። በዛ ወቅት ላይ ሁለተኛ እንደምወጣ የሚያሳየኝ ምንም ነገር ቢኖር ውድድሩን አቋርጥ ነበር።
ምክንያቱም የኔ ዓላማ ሚስ ወርልድ ላይ ለመሳተፍ ነበርና። የሚስ ኢትዮጵያ ውድድር ከመጠናቀቁ በፊት የኢትዮጵያ ቴሌቪዥን ጋዜጠኛ ጀማል አህመድ ሀያትን ሚስ ወርልድ መድረክ ላይ የማያት መሰለኝ ሲለኝ በእርግጠኝነት ታያታለህ ብዬ ነበር የመለስኩለት። የኔ እርግጠኛ ዓላማ ሚስ ወርልድን መድረክ ላይ መሳተፍ ነበርና በዛም መሰረት ሚስ ኢትዮጵያን አሸንፌ ሚስ ወርልድ መድረክ ላይ በመውጣቴ ያለምኩትና ያሰብኩትን አሳካውም። ሰው በትክክል የሚፈልገውን ነገር ካወቀና እውነተኛ ልቡን ካደመጠ ህልሙን የማይኖርበት አንዳችም ምክንያት እንደሌለ ነው የተረዳሁትም። ምንጊዜም ቢሆን አእምሯችን እኛ በመራነው ነው የሚጓዘው። አእምሯችን በትክክል ማዘዝ ከቻል ልናሳካው የምንፈልገውንና ነገር የምናሳካበት ሁኔታ ሰፊ ነው። መሪው ያለው እኛ ጋር ነው። እኔ ልክ ሚስ ወርልድ ላይ ለመድረስ አልሜ እንደተነሳሁት ሁሉ አሁንም ከሚስ ወርልድ የበለጠ ልንደርስበት የምንፈልገው ግብ አለ። እንደሚሳካልኝም እርግጠኛ ነኝ። ሚስ ወርልድ ኢትዮጵያ Queen of Africa ሀያት አህመድ። ያለምነውን እኛነታችን በምንፈልገው መንገድ እናገኘዋለን። ይህ ተአምር ሊመስለን ይችላል። ነገር ግን ተአምር አይደለም። በሳይንሳዊ መንገድ ተፈትኖ የተረጋገጠ፣ ብዙ ሰዎችን የለወጠና የታወቀ ሳይኮሎጂ እንጂ። ካስፈለገ እውነታውን ከየግል አስተሳሰባችን፣ አመለካከታችንና እምነታችን አንጻር በማየት ያሻንን ስያሜ ልንሰጠው እንችላለን። ነገሩን ከሃይማኖት ወይም ከመንፈሳዊ እምነት አኳያ ብናየው ሀሳባችን ጸሎታችን ሲሆን የምስሉ የሀሳባችን እውን መሆን ደግሞ ለጸሎታችን መሰማት የተሰጠ መለኮታዊ ምላሽ ይሆናል። ሰው በልቡ እንደሚያስበው